የቤቱ እመቤት ባንድዬ ፈቃድ ይኸው ሞላ ዓመት አስተናግድ መጣን ይቅረብ ገበታ ጠቦቱ ተስቦ ይበርከት ስጦታ። እንደ በሬ ሻኛ ከሰው በላይ ያውላችሁ የእድሜ ጎዳና ይስጥልን መተናነቃችሁ አንጣችሁ ሀገሩን ጥጋብ የው ሰላም አውድማውን ፍሬያማ ያድርግልን። የታለች የቤቱ እመቤት ባንድዬ ፈቃድ ይኸው ሞላ ዓመት አስተናግድ መጣን ይቅረብ ገበታ ጠቦቱ ተስቦ ይበርክት ስጦታ ጠቦቱ ተስቦ ይበርክት ስጦታ።
ቤት ትፈልጋላችሁ? ሊያውም ባለ ሁለት መኝታ አፓርታማ። ኑ ለፍለጋ ከኔ ጋር ወደ ሬስቶራንት እንሂድ። ድንገት ሬስቶራንት ካጣነው ሱፐር ማርኬት ወይ ነዳጅ ማደያ እናገኘዋለን። አውቃለሁ ይህ ሰው ምን እያለ ነው እንደምትሉ። በአቢሲኒያ የሞባይል app የሚከፍሉ ደንበኞች ያልታሰበ ሲሳይ እያፈሱ መሆኑን ልነግራችሁ ነው። ባለ ሁለት መኝታ አፓርታማ ለመሸለም በርካቶች የዕጣ ቁጥሮችን መሰብሰብ ጀምረዋል። ከአፓርታማ ጀመርኩ እንጂ ሌሎች በርካታ ሽልማቶች እናንተን ይጠብቃሉ። በየሳምንቱ 50 ሺህ ብር፣ ላፕቶፕ፣ የዓመት ያልተገደበ ኢንተርኔት ጥቅል፣ ሳምሰንግ ሞባይል እንዲሁም በየዕለቱ 1,000 ብር ሽልማት የሚያስገኙ እድሎች ተዘጋጅተዋል። ሁላችሁም ፍጠኑ። እስከ መስከረም 27 በሚቆየው እድል ሽልማቶችን እፈሱ። ለክፍያ አቢሲኒያ ይሁንልን በሉ። አቢሲኒያ የሁሉም ምርጫ።
ተመልሰናል። የተወደዳችሁ አድማጮቻችን፣ የኢትዮጵያ ሸማቾች መብት ተቆርቋሪ ድርጅት ከአራዳ ኤፍኤም 95.1 ውለው ከሚያመሹበት ሬዲዮ ጣቢያችን ጋር በጋራ በመሆን አራዳ ሸማችን ወደ እናንተ እያቀረብን እንገኛለን። ቁምላቸው አበበና ሰናይት በየነ ፕሮግራሙን በመምራት አብረናችኋለን። እንዲሁም በቴክኒኩ በኩል ናትናኤል ሩዳን ቴክኒኩን እየተቆጣጠረ አብሮን አለ። እንግዲህ አሁን የእናንተ የአድማጮች ሰዓት ነው። ከታላቁ የኢትዮጵያ ህዳሴ ግድብ ምርቃት ስነስርዓት ጋር በተገናኘ እንዲሁም ደግሞ የ14 ዓመት ቁጭታችሁን የተሰማችሁን ስሜት ደውላችሁ የምታጋሩበት ሰዓት ነው ያለነው። ደግሞ 2018ን መቀበያ እንዲሁም ደግሞ 2017 ዓመተ ምህረትን ማጠናቀቂያ
የመጨረሻው ማክሰኞ ነው።
ማክሰኞ እንዲሁም ደግሞ አራዳ ሸማች ራሱ መንገባበት የመጨረሻው የ2017 ቀን ላይ ነው የምንገኘው። እንኳን አደረሳችሁ ለማለት ብትፈልጉ እንዲሁም ደግሞ ፕሮግራማችን አራዳ ሸማች ነውና በሸመታዎች ላይ ሀሳብን ቢኖራችሁ በ011 558 54 31 አሊያም ደግሞ መጨረሻውን 32 በማድረግ ልትደውሉልን ትችላላችሁ። እንዲሁም ደግሞ በአጭር የጽሁፍ መልእክት ነው መልእክት የምንልከው ለምትሉ ደግሞ በ8545 ልትልኩልን ትችላላችሁ። መስመር ላይ አሁን አንድ ታላቅ እንግዳ አለን። እንግዲህ በኢትዮጵያ ግንባር ቀደም የምግብ ደህንነትና ሳይንቲስትንና በአዲስ አበባ ዩኒቨርሲቲ ደግሞ ተባባሪ ፕሮፌሰር የሆኑትን ዶክተር አሻግሬ ዘውዱን በስልክ መስመር የምናነጋግራቸው ይሆናል። እንግዲህ መስመር ላይም አሉ።
ጤና ይስጥልኝ ዶክተር።
ደህና ደህና፣ እንኳን አደረሳችሁ።
ቀደምከኝ፣ እንኳን አብሮ አደረሰ።
እሺ እሺ።
ዶክተር ለቤተሰብም ለሀገርም ምኞትህንም አጠቃላይ ያለ ነገር ለአዲሱ ዓመት የምታስተላልፈው መልእክት ካለ፣ ሌላው ደግሞ ዛሬ ሀገራችን እንግዲህ ከታላቁ ህዳሴ መገንባት በፊትና ከታላቁ ህዳሴ መገንባት በኋላ እየተባለ የሚወሳበት ዘመን ላይ እንገኛለን። አንተም እኔም እንደው ትውልዱም በዚህ ታሪካዊ ዕለት መገኘቱ ለእኔ ዘላለም አብሮን የሚኖር ነገር ለልጅ ልጆቻችን የምናስተላልፈው ነው እና የታላቁ የህዳሴ ግድብ መጠናቀቅንም አስመልክቶ የተሰማህን ነገር ሀሳብህን መግለጽ አንተ ከሚመች መጀመር ትችላለህ ዶክተር።
እሺ እሺ፣ አመሰግናለሁ አመሰግናለሁ። አራዳ ሸማችን ለነበረን አመትም በጣም ማመስገን እፈልጋለሁ። ፕሮግራማችሁም ጥሩ ስራ እየሰራ ነው ያለው። ለኢትዮጵያ ሕዝብ በጠቅላላ እኔም አሁን ቤት ከልጆቼ ጋር ቲቪ እያየሁ ነው። የህዳሴ ግድብን ቁጭ ብዬ ምረቃውን እያየሁ ነው። ስራም አልገባሁም። ለኢትዮጵያ ሕዝብ በጠቅላላ እንኳን ደስ አላችሁ እያልኩ ነው። ለልጆቼም አገራችሁ ምን አላችሁ ሲባል አባይን ገድበናል በሉ እያልኩ እያስተማርኩ ነው። ቁጭ ብሎ ሶስት ልጆች አሉኝ። የ3፣ የ11 እና የ7 ዓመት ልጅ አለኝ። ትውልዱ ይህንን እያየ ማደጉ ራሱ በጣም እድለኛ ነኝ ብዬ ነው ማስበው። እና ቤትም ዓለም በምዞርበት ኢትዮጵያ የምትገለጽበት ስዕል አለና የሚከብደን ሁልጊዜ ኢትዮጵያዊ ሲባል ሁሌ ከረሃብ ጋር ተያይዞ የምንገለጽበትን ነገር significantly የቀየረ ነገር ነው እና በጣም እንደ ወላጅም እንደ ቤተሰብም እንደ አንድ ዜጋ በጣም አስደስቶኛል። ስለዚህ የኢትዮጵያ ሕዝብ ጠቅላላ እንኳን ደስ አላችሁ ማለት እፈልጋለሁ።
መልካም።
በመጀመሪያ ቀጥሎ እንግዲህ አዲሱ ዓመት ያው በተስፋ ነው ያለበት። ይሄ ተስፋ ደግሞ ከዚህ ከአባይ ግድብ ጋርም ተያይዞ ያለንን ድባብና በሀገራችን ላይ ያለውን ነገር የቀየረ ነገር ስለሆነ በጣም ደስ ብሎኛል። የሰውን መነሳሳት ሊፈጥር የሚችል ነገር ስለተፈጠረ አዲስ ዓመቱ 2018 እድለኛ ነው ብዬ አስባለሁ። 14 ዓመት ብዙ አዲስ ዓመቶች አልፈዋል፣ እድለኛ አልነበሩ። 18 ግን ከዓመቶች እድለኛ ነው ብዬ አስባለሁ እና እንደተባለው ለሀገራችን
ህዳሴውን ይዞ ገባ።
ገብቷል እና መታደል ነው ብዬ ነው የማስበው። እና በዚሁ መንፈስ እንግዲህ ለአራዳ ሸማቾች በጠቅላላ በዚሁ መንፈስ በሚቀጥለው ዓመት እንደ አንድ የሸማች ተቆርቋሪ በሚቀጥለው ዓመት ደግሞ ሸማቹ በጠቅላላ የሚከበርበት የሚፈራበት ዓመት እንዲሆን፣ አገልግሎትም ሲያገኝ ምርትም ሲያገኝ ሸማቹ ተከብሮ ተፈርቶ ክብሩን ጠብቆ የሚስተናገድበት ዓመት እንዲሆን ለሁላችሁም እመኛለሁ። ለሬዲዮ ፕሮግራሙም ደግሞ ለቁምላቸውም ለሰናይትም እየሰራችሁ ያላችሁት ስራ ደግሞ ተስፋፍቶ ህብረተሰቡን ጠንካራ አድርጎ ተቆርቋሪ እንዲሆን ደግሞ የምናደርገውን ጥረት ደግሞ በስፋት የምንቀጥልበት ዓመት እንዲሆን ለሁላችሁም ለእናንተም ለቤተሰቦቻችሁም መልካም ምኞት፣ ለኢትዮጵያ ሕዝብም መልካም ምኞት እመኛለሁ።
መልካም ዶክተር፣ እናመሰግናለን።
እናመሰግናለን።
ሰናይት።
መልካም ቀን።
ዶክተር የኢትዮጵያ የሸማቾች መብት ተቆርቋሪ ድርጅት የስራ አመራር ቦርድ አባል ነው። ስለ ሸማቾችም ተቆርቋሪ ነው፣ ተሟጋች ነው። የምግብ ደህንነትን በተመለከተ፣ ጤናን በተመለከተ፣ ከሸመታ ጋር ተያይዞ በሚነሱ ነገሮች ላይም ግንባር ቀደም የአደባባይ ምሁር ነው እና የእኛም ደግሞ አጋራችን ነው። በፈለግነው ጊዜ ሸማቾች ትርጉም ከፈለጉ፣ ማብራሪያ ከፈለጉ፣ መገለጽ ያለበት ነገር ካለ ወደ ኋላ አይልም፣ ተባባሪያችን ነው።
ተባባሪ።
ዶክተር እጅግ አድርገን እናመሰግናለን። ከነ ልጆችህ ከነ ባለቤትህ ከመላው ቤተሰብ ጋር መልካም አዲስ ዓመት እንዲሆንልህ እንመኛለን። ጤና ይስጥልን። እሺ።
አመሰግናለሁ። መልካም ቀን፣ መልካም በዓል ለሁላችሁ። መልካም ቀን። አመሰግናለሁ።
መልካም፣ እንግዲህ አራዳ ሸማች አሁንም ቀጥሏል።